ሰላም ጤና ይስጥልኝ የ Virtual Tutor channel ተከታታዮቼ፣ በዛሬው ቀን ይዤላችሁ የቀረብኩት የቪዲዮ editing ስራ የሚያፈጥን አሪፍ ዘዴ ነው። ይህ ዘዴ የሚጠቅማችሁ ቪዲዮ በምትሰሩበት ሰዓት፣ ስለ YouTube ይሁንም ወይም ሌላ የፊልም production ስራ በምትሰሩበት ሰዓት የሚወስድባቸውን ውድ ጊዜያችሁን የምትቀንሱበት ቀላል የሆነ ዘዴ ነው። እንደምናውቀው editing process በምንሰራበት ወቅት ብዙ ነገሮችን ያካተተ ነው። ለምሳሌ ቪዲዮዎችን፣ sound ኦችን፣ image ኦችን እና የመሳሰሉትን ነገሮችን ያካትታል። እነዚህን ነገሮች በየአይነቱ በማዘጋጀት ስራችን ማቀላጠፍ እንችልበት ትምህርት ቀላል በሆነ መልክ ደረጃ በደረጃ በግልጽ አሳያችኋለሁ። ትምህርቱን ካያችሁ በኋላ እንደምትወዱት እርግጠኛ ነኝ፣ እንዲሁም ተስፋ አደርጋለሁ። ውድ ቤተሰቦቼ እና እንዲሁም ለ Virtual አዲስ የሆናችሁ እንኳን ወደዚህ Virtual Tutor channel መጣችሁ። በዚህ ቻናል ውስጥ አሁን ያልኩትና ሌሎችም አሪፍ አሪፍና ጠቃሚ አዝናኝ የሆኑ ትምህርታዊ ትምህርቶች ስለምታገኙ subscribe በማድረግ ወደ ቤተሰባችን ተቀላቀሉ። ሌላም ጊዜ ቪዲዮ ሲለቀቅ ቶሎ እንዲደርሳችሁ የደወል ምልክቱን ተጫኑ። ትምህርቱን ከወደዳችሁት ለጓደኞቻችሁ እንዲደርስ share፣ like አድርጉ። ለትምህርቱ የተሰማችሁን ስሜት ደግሞ ጥሩ ነው፣ በርታ፣ እዚህ ጋርም እንዲሁም የመሳሰሉትን ነገሮች በማለት በ comment ኣችሁ ላይ አስፍሩልኝ። ለእኔ ይህ ስንቄ ነው። አሁን ወደ ዋና ትምህርት በጥልቀት ወደምናይበት ቪዲዮ እንመልከት። ሚዲያ ወይም import የምናደርጋቸውን ፋይሎች እንዴት organize እንደምናደርግ እሱን የምናየው። አርስታችን organize assets የሚለው። እነኚህ ፋይሎች በተለያዩ መልኩ organize ማድረግ እንችላለን። በአሁኑ ሰዓት እዚህ የምታዩት ፕሮጀክት ፋይላችን አለ። እዚህ ጋር ቀደም ሲል ምናልባት በአንድ ቪዲዮዎችን ላይ ተመልክተናል። እንደገና browse የሚል ባለፈው አንድ ቪዲዮ transcoding እና proxy በሚለው በምሰራበት ሰዓት ከፍተነው አይተነዋል። እሱን በምናይበት ሰዓት እዚህ ጋር የሆነ ምልክት አድርገንበት ነበር። ይህን ምልክት ማንሳታቸውን ማረጋገጥ አለብን። አሁን መኖር የለበትም። እና እንዴት አድርገን ነው ወደዚህኛው ወደ import የምናደርገው? አንደኛው method drag and drop ነው። ማንኛውም ፋይል ወደዚህ የምናመጣቸውን ፋይሎች ከነበሩ ካለው ከምናስቀምጥበት የቪዲዮ folder ኣችን ወደዚህ ማምጣት እንችላለን። ለምሳሌ እንክፈተውና folder ኣችንን እንደዚህ አድርገን እስቲ ያለበትን ቦታ እንፈልገውና ይህን ፋይል ለምሳሌ ሚዲያችን እንደዚያ አድርገን ብናመጣ አሁን እዚህ ጋር እንደምታዩት exercise file አለ። ከ exercise file ኣችን ውስጥ ፕሮጀክቶች አሉ። ይሄ 1 year የሚል ፕሮጀክት ነው። እያንዳንዱ ውስጥ የተለያዩ ፋይሎች ይኖራሉ። እነኝህም ፋይሎች ወደዚህ እየጎተትን ወደዚህ መምጣት እንችላለን። Drag and drop ማለት ነው። እንግዲህ እንደምታዩት እዚህ ጋር ይሄ ፋይል አለ። ይህ ፋይል እስቲ አሁን እንደምታዩት እዚህ ጋር ፋይል ሁለት አይነት ፋይል ነው ያለን። አንዱ JPEG file ወይም image የሆነ ፋይል ነው። ሌላው ቪዲዮ ነው። ይህንን ቪዲዮ እንዴት አድርገን ነው drag drop የምናደርገው? አሁን እንበልና ይህንንም ሁሉንም ፋይሎች ወደዚህ ለምሳሌ ይህንን select አድርገን ወደዚህኛው ወደ project place ኣችን drag drop እናደርጋለን። እንደምታዩት load እያደረገ ነው። እንደ ኮምፒውተራችሁ አይነት እንትን ነው ፍጥነት ነው drop የሚያደርግበት። እንደገና ሌላ ፋይልም እንደዚሁ እንጎትትና እናምጣ። ለምሳሌ image ሚኖር ከዚህ ውስጥ ለምሳሌ 1 years የሚለው ውስጥ የተወሰኑ ፋይሎችን drag drop እናድርገና ምለን እዚህ ጋር drop እናድርገው። እንደዚሁ ሌሎችን ፋይሎች image image ነው። ሌላው ለምሳሌ ሌላ ቪዲዮ ቢኖር እዚህ ጋር እነዚህ movie አለ እና MP4 አለ። እሱንም የተወሰኑ ፋይሎች Drag and drop ማድረጋችንን ለማሳየት ነው። System ኡ እንዴት እንደሆነ አሳያችኋለሁ። ከዛ ሙዚቃም ካለ ሙዚቃችንን እናመጣለን ማለት ነው። በዚህ አይነት መልክ ቪዲዮአችን image ኣችንን ሁሉንም ወደዚህ ጎትተን አምጥተናል። አሁን እስቲ ይሄንን expand እናድርገውና እንየው። ያቺ ምልክቷን በ keyboard ኣችን ላይ አንድ ቁጥር ጎን ያለችዋን zigzag የምትለው የምትመስለውን በምንነካበት ሰዓት የዚህ አይነት ይከፈትልናል። ይህንን ታየው እንደሆነ በዚህ አይነት መልክ ፕሮጀክታችን ተከፍቶልናል። ይሄ ሚዲያ ነው። ይሄ ፕሮጀክታችን ፋይል ነው። እንደምትመለከቱት ይሄ ፋይላችን በሙሉ ወደዚህ ተሰብስቦ መጥቶልናል። ሙዚቃም አለ፣ image ኦችም አሉ፣ ቪዲዮ ፋይሎችም አሉ። በተለያየ መልኩ ነው sort ሆነው የመጡት። እነዚህን አሁን ለምሳሌ እዚህ ጋር እዚህ ውስጥ እቺ አናቷ ላይ ቆመን right click አድርገን ሚዲያ የሚለውን ከነካም በኋላ እዚህ ገብተን ይሄ Premiere Pro project የሚለው ጋር label የሚለውን ብነካ፣ okay ብለን ስትዩ ብነካው አሁን እንደምታዩት እያንዳንዳቸው ፋይሎች የራሳቸው እንደዚህ አይነት label ምልክት ያላቸው ናቸው። ለምሳሌ ሙዚቃ የዚህ አይነት ምልክት አለው፣ automatically የሰጠው። እዚህ ጋር ቪዲዮ ፋይሎቹን የራሱ color ሰጥቶታል። Label ኡን image ኦቹን የራሳቸው ሰጥቷል። ይህንን እንግዲህ እንደምታዩት በዚህ አይነት label ሆኗል። አሁን double click ብናደርገው እዚህ ጋር አናቱ ላይ ያለውን መስመር እዚህ ጋር ያለውን ይህን ማለት ነው። Double click ብናደርገው sort ያደርግልናል በምንፈልገው አይነት መልኩ። ይህን double click ስናደርገው ደግሞ እንደዚሁ እሱ እንደሚያስበው sort ያደርጋል ማለት ነው። እነዚህም በመንካት ማለት ነው። አሁን እዚህ ጋር ያለውን label ኡን ብታዩት እዚህ ጋር click ብናደርገው አሁን ታየው እንደሆነ እያንዳንዱ እቺ label ነው የምትባለው። ይሄ label በ organize ያደረገው ልክ በ format ኡ አይነት ነው። ቪዲዮውን በቪዲዮ አድርጎታል። እዚህ ጋር ደግሞ image ኦችን በ image አድርጎታል። Audio ን በ audio አድርጎታል። እና በእነዚህ sort ማድረግ እንደሚቻል ነው። እነዚህ ፋይሎች ብዙ ፋይሎች ቢሆኑ አንድ ፕሮጀክት ሰጥቷቸው ፋይሎች በሙሉ ቢመጡ እነዚህ እንዴት አድርገን organize እንደምናደርግ የምናይበት ነው። እንግዲህ እንደምትመለከቱት እነኚህ label ኦቹ እዚህ ጋር ያሉት folder የሚመስሉት ሁሉም የራሳቸው color አላቸው። Automatically ነው ይህንን የመረጠው። እነዚህን እንደምንፈልጋቸው color ኦች እኛ እንደምንመርጠው ደስ አለን ወደ ምንፈልግ ደስ ወደ አለን color መቀየር እንችላለን። እዚህ click አድርገነው ከዛ shift ተጭነን ይህንን ካረግነው በኋላ right click አድርገነው label ከዛ አሁን ሮዝ ነበር የሆነ የምንፈልገው ምን ማለት እንችላለን። ለምሳሌ forest ይህን አሁን እንደዚህ አይነት color አድርገናል። ቪዲዮን ቢሆንም ቪዲዮንም አሁን እንደዚህ right click አድርገንበት click አድርገን ከዛ ወደዚህ እናደርግና ከዛ እንፈልገውን ደግሞ label የሚለውን ካገኘን በኋላ right click አድርገን ነው የምናገኘው። አሁን እዚህ ጋር የምናደርገው magenta ልበለው እንደዚህ አውዲዮ ነው። አውዲዮ ይሄ አውዲዮ ብቻ ነው እንደምታዩ ምልክቱ ይሄ ቪዲዮ እና አውዲዮ አንድ ላይ ነው። ላይኛው አውዲዮ ታችኛው ቪዲዮ ነው። ይሄኛው ግን ምልክቱ አውዲዮ ብቻ ነው። እነዚህን መርጠን ወደ የምንፈልገው color label ውስጥ ከገባን በኋላ brown አድርገው እንደዚህ እያደረግን የምንፈልገውን በሙሉ የተለያዩ format ያላቸው ፋይሎች ቢኖሩ እነዛን በምንፈልገው መልኩ color ኣቸውን እንደዚህ መቀየር እንችላለን ማለት ነው። እንደምትመለከቱት እዚህ ጋር እዚህ ላይ ምልክቶች የፋይሎቹን አይነቶች የሚነግረን ነው። አሁን እዚህ ገብተን right click አድርገን እላዩ ላይ እዚህ ይቺ የምታያት መስመር ማለት ነው። እላዩ ላይ right click አድርገን media data display የሚለውን ከነካም በኋላ እዚህ ጋር Premiere Pro project metadata ነው የሚለውን ከነካችሁ በኋላ ይህን ከፍታችሁ ለምሳሌ media type ኡን ምንፈልግ፣ frame size ኡን፣ ከዛ ሌሎቹን duration ኡን ብንፈልግ መጨመር እንችላለን። ስለ ለምሳሌ እንበልና ሌላ ምን አለ?
የ type ኡን የፋይሉን አይነት እንዲነግረን ማለት ነው። File name አያስፈልገንም። ሌላ ምን አለ? እነዚህን በሚጨምርበት ሰዓት ታዩ እንደሆነ እዚህ ጋር ይሄ movie መሆኑን type ኡን media type ኡ ነግረናል። ከዛ ደግሞ still image የሚለውን picture መሆኑን ነው የሚነግረን። እዚህ ጋር አውዲዮ መሆኑን የሚነግረን ማለት ነው። ከዛ ይሄ frame rate ኡ እና media duration ኑ ምን ያህል እንደሆነ በዚህ አይነት መልክ ከዚህ ውስጥ ማግኘት እንችላለን። በዚች መስመር ባለን የፈለግነውን እዚህ ገብተን metadata የሚለው ውስጥ ገብተን እዚህ ጋር ግን መርሳት የሌለብን Premiere Pro project metadata የሚለውን ነው መክፈት ያለብን። ከዛ በኋላ ነው እዚህ ጋር የምንጨምረው ማለት ነው። በዚህ አይነት መልክ መስራት እንችላለን። እንግዲህ እንደምትመለከቱት እነኚህ label ኦችን ያለ ምክንያት አይደለም የሰራናቸው። አሁን እስቲ ወደ project minimize እናድርገውና ይህን እንደዚህ ነክተነው ታዩ እንደሆነ ሁሉም color ኦች እንደዚህ ያሉ። አሁን ይሄንን project create ብናደርግ sequence ለምሳሌ ይህን ቪዲዮ ወስጄ አሁን አንዱ ወስጄ ማለት ነው እዚህ ጋር create ባረገው ታዩ እንደሆነ ቪዲዮ እንደምትመለከቱት ይሄ color የቪዲዮ መሆኑን already assign ስላደረግኩት label ኡን color ኡ እንዳለ ይሆናል። ሌላው ደግሞ እዚህ ጋር የምታዩት ይሄ sequence ኣችን አሁን create ያደረግነው ነው። እሱን ላዩ ላይ ቆመን ለምሳሌ ስም ራሱ ስሙ መስጠት አለብን። ታዩ እንደሆነ እዚህ ጋር የምታዩት ስምና እዚህ ጋር ያለው ስም አንድ አይነት ነው እና ይሄ ቁጥር ከሚሆን እዚህ ጋር ራሱን ለምሳሌ asset project ብዬ ብለው አሁን ይሄ sequence ኣችን ነው እና የዚህ sequence ኣችንንም label ኡን መቀየር እንችላለን ወደምንፈልገው ማለት ነው። Yellow ላድርገው ደግሞ ደመቅ ያለ ማንጎ፣ rose፣ forest ይህን ባደርገው ከማን ጋር እንመሳሰል እንደዚህ አድርገ ነው color ኡን violet ይህን አድርጌ ይሄ label መሆኑን አውቀዋለሁ። ከዛ በኋላ ደግሞ ለምሳሌ እና ይህንን አንዱን image ኡን ወስጄ እዚህ ጋር ባረገው ታዩ እንደሆነ ኢሜጁ አረንጓዴ ሆኗል ማለት ነው። ሌላው ምን አለ? ሙዚቃውን ለምሳሌ ወስድና የቪዲዮ ጋር የሙዚቃውን አስቀመጥኩት። ይሄ ሰማይ ይሄ ቡኒው ሙዚቃ መሆኑን already ራሴ assign አድርጌዋለሁ። ስለዚህ አሁን ለ editing process ያመቸናል። ወዲያውኑ እዚህ ጋር ያሉት ፋይሎች ምን ምን እንደሆኑ፣ እነዚህ ፋይሎች ምን ምን እንደሆኑ፣ ይሄ ሙዚቃ መሆኑን አውቀዋለሁ፣ ይሄ ቪዲዮ መሆኑን አውቃለሁ፣ ይሄ image መሆኑን አውቀዋለሁ ማለት ነው። በዚህ አይነት መልክ ቀላል ያደርግልናል editing process ኣችንን። ሌላው ደግሞ መረዳት ያለብን እዚህ ጋር አሁን የምንሰራቸው ነገሮች በሙሉ አሁን እንደምታዩት scroll እያረኩ ነው ማየው። ግን ለምን አንድ folder አንፈጥርላቸውም? በ Adobe Premiere ውስጥ folder bin የሚባሉት BIN እና እሱን እስቲ ይሄን ከፍትን ወደ ላይ expand እናደርገውና folder እንፍጠርለት። Folder ስንፈጥር ምንድን ነው የምናደርገው? Control B በምንነካበት ሰዓት ታዩ እንደሆነ እዚህ ጋር እዚች ጋር ታዩ እንደሆነ bin የምትመጣ Control B በምንነካበት ጊዜ ይህን አሁን ለምሳሌ ለ image አንድ folder bin ብሰራለት ከዛ ደግሞ አሁንም Control B እዚህኛው ላይ ሳይሆን ታዩ እንደሆነ እኔ ከሱ ስር ነው የሆነው፣ ግን መሆን ያለበት እሱ ውስጥ አይደለም። እንደዚህ መሆን የለበትም። ይህንን delete አድርገውና እዚሁ ላይ ቆሜ ዋናው ላይ ቆሜ ማለት ነው። ከዚህ ስር under folder እንዳይሆን እዚህ ጋር የሆነ ቦታ ቆምና ከዛ Control B create ያደረጉት folder ይኸውና እዚህ ጋር ምንድን ነው ለምሳሌ music የሚለውን ብመርጥለት ከዛ ከዚህ ወጣና እንደገና Control B እንደገና ደግሞ ምናለ ቪዲዮ movies አድርጌ create ባረግ እነዚህ እንግዲህ folder ኦች እያንዳንዳቸውን የራሳቸው ውስጥ ለማስገባት ነው። ለምሳሌ movie የሚለውን ፊልሞችን በሙሉ እነዚህን ቆምና ከዛ shift አድርጌ ከዛ ወደ movie የሚለው ጋር drag አድርጌ ወስደዋለሁ። ይሄን እንዳለ በሙሉ drag አደርገዋለሁ። Movie የሚለው አስከተዋለሁ ማለት ነው። አሁን ታዩ እንደሆነ እዚህ bin ውስጥ በሙሉ ምን ገባ? እዚህ movie ውስጥ በሙሉ ቪዲዮ ገብቷል ማለት ነው። እዚህኛ ጋር ውስጥ ሙዚቃ ውስጥ ሙዚቃ አሁን ለምሳሌ እነዚህ ናቸው አይደል? እነዚህ እና ይሄ ሙዚቃ ነው። እዚህ ጋር ሙዚቃ drag አድርጌ እዚህ አስገባዋለሁ። ከዛ እነዚህን ደግሞ image የሚሉትን አሁንም shift ነካና አሁንም ይሄን ነክቼ image ውስጥ የሚለውን እንዳለ ጎትቼው እዚህ ውስጥ አስገባዋለሁ። ታዩ እንደሆነ ይሄ አሁን የቀረ ቪዲዮ ነው። እሱንም እንደዚህ shift አድርጌ movie ውስጥ ከተዋለሁ። ከዛ ይሄን image ራሱ image ውስጥ አስገባዋለሁ ማለት ነው። አልቀለለም? እንደዚህ በጣም ቀላል ነው የሚሆነው ማለት ነው። ስለዚህ ሙዚቃ ሙዚቃ ውስጥ አለ። ከዛ እንደገና ደግሞ image image ውስጥ ነው ያለው። Movie movie ውስጥ ነው ያለው። ይሄንን asset project አለ። ይሄን project control B control B ብዬ create ባረግለት ከዛ ይሄንን እዚህ ውስጥ አስገባውና ይሄንን sequence እለዋለሁ። ምክንያቱም በፕሮጀክታችን ውስጥ አንድ sequence ላይሆን ይችላል የምንሰራው፣ የተለያዩ sequence ኦች ሊሆኑ ይችላሉ። Sequences ብለን ግን እዚህ ጋር underscore ብናደርገው እዚህ ጋር አድርገን እንደዚህ አድርገን ብናደርገው ሁልጊዜ ይሄ ምንድነው በ folder ኣችን ውስጥ በሚሆንበት ሰዓት arrange ሲሆን የመጀመሪያው ነው የሚሆነው እና ሁልጊዜ አንሳሳትም ማለት ነው። Sequence የፕሮጀክታችን ሁሉ ጊዜ የምንሰራበት ቦታ ነው። በዚህ አይነት መልክ organize ማድረግ እንችላለን ማለት ነው። እንግዲህ እንደምትመለከቱት በዚህ አይነት መልክ ፋይላችንን organize አድርገናል። ይህንን መልመድ አለብን። በ editing process ውስጥ ብዙ ፋይሎች የተለያዩ format ያላቸው የተለያዩ ሊኖሩ ስለሚችሉ እነዚህ ፋይሎች organize ማድረግ መልመድ ያስፈልገናል። ለዚህ ነው ይህንን organize your asset የሚለውን ፋይል እንዴት እንዳርገን organize እንደምናደርግ ያቀረብኩት። ውድ ጓደኞቼ፣ እንግዲህ በሚቀጥለው ቪዲዮአችን ደግሞ ስለ editing ቪዲዮ በጣም ጠቃሚ የሆነ ስለ እንዴት አድርገን copy, move and delete media files በሚል ትምህርት ነው። ይህ ዘዴ አዳዲስ ነገሮችን የምትማሩበት ብዙ ነገሮችን የሚያቃልል ቪዲዮ ስለሆነ ብትመለከቱት ጥሩ ነው ብዬ እመክራለሁ። እስከዚያው ድረስ መልካምን ሰንብት። ቻው ቻው።